ሬንጀርስ እንዲሁም ማንቸስተር ዩናይትድ ከሰንደርላንድ ነበር። ሁሉም ጨዋታዎች በተመሳሳይ ሰዓት እየተደረጉ ነው። ሁለቱም ቡድኖች በየፊናቸው እየተጫወቱ 66ኛው ደቂቃ ሲደርስ ውጤቱ ማንቸስተር ዩናይትድ 1-0 ሰንደርላንድ፣ ኩዊንስ ፓርክ ሬንጀርስ 2-1 ማንቸስተር ሲቲን እየመራ። ጨዋታው በዚህ ሁኔታ ከተጠናቀቀ ዋንጫው ወደ ኦልድትራፎርድ መጓዙ ግድ ይሆናል። ይህን የተረዱት የወቅቱ የማንቸስተር ሲቲ አሰልጣኝ ጣሊያናዊው ሮቤርቶ ማንሲኒ ሁለት አጥቂዎችን ወደ ሜዳ ቀይሮ አስገቡ። ወደ ሜዳ የገቡት ኤዲን ዤኮና ማሪዮ ባሎቴሊ ቡድኑ የበለጠ ተጭኖ በመጫወት ወደ ጎል ቶሎ ቶሎ እንዲቀርብ አስቻሉ። ማንቸስተር ዩናይትዶች ጨዋታቸውን 1-0 አሸንፈው ከሜዳ ወጥተዋል። ዋንጫ ማንሳታቸውን አረጋግጠው በደስታ ለመጨፈር ግን አንድ ነገር ይጠብቃሉ። ወደ ጭማሪ ደቂቃ የገባው የማንቸስተር ሲቲና ኩዊንስ ፓርክ ሬንጀርስ ጨዋታ በነበረበት ውጤት መጠናቀቅ አለበት። ዳኛው የባከነ 5 ደቂቃ ሲጨምሩ የሁለቱ ቡድኖች ጨዋታ 2-1 ነበር። 92ኛው ደቂቃ ግን ያልተጠበቀ ነገር ተከሰተ። ተቀይሮ የገባው ኤዲን ዤኮ ኳስና መረብን በማገናኘት የማንቸስተር ሲቲዎችን ተስፋ ለመለመው። አሁንም ግን ዋንጫውን ለማንሳት አንድ ተጨማሪ ግብ ያስፈልጋቸዋል። ጨዋታው 95ኛው ደቂቃ ደርሷል። የዳኛው ፊሽካ እየተጠበቀ ነው። ኦልድትራፎርድ ስታዲየም ሆነው የዚህን ጨዋታ መጠናቀቅ በጉጉት የሚጠብቁት ማንቸስተር ዩናይትዶች በጭንቀት ተውጠዋል። ሌላ ተጨማሪ ግብ እንዳይቆጠር እየጸለዩ ነው። ግን ጸሎታቸው አልሰመረም። ከዳኛው የፊሽካ ድምፅ አስቀድሞ በሲቲ ኦፍ ማንቸስተር ስታዲየም አንድ ታምር ተከሰተ። አርጀንቲናዊው አጥቂ ሰርጂዮ ኩን አጉዌሮ ከማሪዮ ባሎቴሊ የተሻገረለትን ኳስ ወደ ኩዊንስ ፓርክ ሬንጀርስ ግብ ክልል ይዞ በመግባት የግል ችሎታውን ተጠቅሞ ግብ አስቆጠረ። የማንቸስተር ሲቲ ደጋፊዎች፣ ተጫዋቾች፣ አሰልጣኞች ሁሉም በደስታ የሚሆኑትን አጡ። በእንባ፣ በጭፈራ፣ በዝላይ በተመቻቸው መንገድ ሁሉ ደስታቸውን መግለጥ ያዙ። ምክንያቱም ተአምራዊ በሆነ ሁኔታ ታሪካዊውን ዋንጫ ማንሳታቸውን አረጋግጧል። በአሰልጣኝ ሰር አሌክስ ፈርጉሰን ረባሽ ጎረቤቶቻችን እየተባሉ የሚወረፉት ሲቲዎች የከተማ ተቀናቃኛቸውን በልጠው ከ44 ዓመታት በኋላ የሊጉን ዋንጫ ወደ ቤታቸው ወሰዱ። በዚያ ወሳኝ ጨዋታ ላይ የግል ብቃቱን ተጠቅሞ የማሸነፊያዋን ኳስ ከመረብ ያገናኘውና በክለቡ ታሪክ ውስጥ መቼም የማይዘነጋው ሰርጂዮ አጉዌሮ ደስታውን የገለጸው በእንባ ተሞልቶ ነበር። በሕይወቴ ካስቆጠርኳቸው ግቦች ሁሉ ያቺ ግብ ወሳኝ ነበረች። ዋንጫ ማንሳት ያስቻለችን ግብ ናት። ይህንን ማድረግ የሚቻለው ምናልባትም በሕይወት ዘመን አንዴ ብቻ ነው፣ ያውም እድለኛ ከሆንክ ብቻ። ያቺ የመጨረሻ ኳስ እግሬ ስር ስትገባ በአእምሮዬ ይህንን ኳስ ከመረብ ማገናኘት አለብኝ እያልኩ ነበር፣ አሳካው ሲል አስተያየቱን ሰጥቶ ነበር። ሙሉ ስሙ ሰርጂዮ ሊዮኔል አጉዌሮ ይባላል። የተወለደው በአርጀንቲና ዋና ከተማ ቦነስ አይረስ ውስጥ እንደ አውሮፓውያን አቆጣጠር ሰኔ 2 ቀን 1988 ነው። እሱ ሲወለድ እናቱ የ18 አባቱ ደግሞ የ19 ዓመት አፍላ ወጣቶች ነበሩ። ገና ጋብቻቸውን እንኳን አልፈጸሙም። ነገር ግን እናትና አባቱ በአንድ ቤት መኖር ጀምረው ነበር። ሰርጂዮ አጉዌሮ ገና በማኅፀን ውስጥ እያለ የጥንዶቹ ቤት በጎርፍ አደጋ ተመቶ ለችግር ተጋልጠውም ነበር። ለጥቂት ጊዜም በመጠለያ ውስጥ ቆይተዋል። የሰርጂዮ አጉዌሮ አባት ሊዮኔል አጉዌሮ በታዳጊነቱ ድንቅ ከሚባሉ ተጫዋቾች ጎራ የሚመደብ ጎበዝ አጥቂ ነበር። በወጣትነቱ እግር ኳስን እየተጫወተ ጎን ለጎን ደግሞ በአንድ ዳቦ ቤት ውስጥ ተቀጥሮ በዳቦ ጋጋሪነት ይሰራ ነበር። የሰርጂዮ ወላጆች የመጀመሪያ ልጃቸውን ሲያገኙ ዕድሜያቸው በሀገሪቱ ሕግ መሰረት ገና ለጋብቻ ያልደረሰ ስለነበር ሕጋዊ እውቅናም አልተሰጣቸውም ነበር። ሰርጂዮ አጉዌሮ እግር ኳስን መጫወት የጀመረው ከልጅነቱ አንስቶ ሲሆን በ9 ዓመቱ በቦነስ አይረስ የሚገኘውን ኢንዲፔንደንቴ የተባለ ክለብ ተቀላቅሏል። ለዚህ ክለብ ዋናው ቡድን ተሰልፎ መጫወት የቻለው ገና በትንሽ ዕድሜው ነበር። በአርጀንቲና ፕሪሜራ ዲቪዚዮን ለኢንዲፔንዴንቴ ተሰልፎ የተጫወተው የ15 ዓመት ልጅ ሳለ ነው። በዚህም በትንሽ ዕድሜው በአርጀንቲና ሊግ ተሰልፎ የተጫወተ ቀዳሚው ተጫዋች ሆኗል። ከዚያ በፊት ሪከርዱን ይዞት የቆየው ዲያጎ ማራዶና ነበር። አጉዌሮ በዚያ ትንሽ ዕድሜው በኢንዲፔንዴንቴ ክለብ ውስጥ ሲያሳየው የነበረው ድንቅ አቋም በተለያዩ የአውሮፓ ክለቦች ዓይን ውስጥ እንዲገባ አስችሎት ነበር። በተለይ ማንቸስተር ዩናይትድ፣ ሊቨርፑል፣ ቼልሲ፣ ሪያል ማድሪድና ሌሎችም ክለቦች ጥያቄ ለአርጀንቲናዊ ታዳጊ እናት ክለብ ሲያቀርቡ ነበር። ነገር ግን ለዝውውሩ የሚቀርብላቸውን ገንዘብ መድፈር አልቻሉም። ይህን ማድረግ የቻለው የስፔኑ ክለብ አትሌቲኮ ማድሪድ ነበር። በዚህም መሰረት በ2006 ሰርጂዮ አጉዌሮ ኢንዲፔንዴንቴን ለቆ በ19 ሚሊዮን ፓውንድ የዝውውር ዋጋ አትሌቲኮ ማድሪድን ተቀላቀለ። የአውሮፓ መድረክ ጉዞውን አንድ ብሎ ጀመረ። ሰርጂዮ አጉዌሮ በአትሌቲኮ ማድሪድ ክለብ ውስጥ ለ5 ዓመታት ያህል ቆይቷል። በእነዚህ ዓመታት 175 ጊዜ የመሰለፍ ዕድልን ሲያገኝ 74 ኳሶችንም ከመረብ አገናኝቷል። የኤሮፓ ሊግና የአውሮፓ ሱፐር ካፕ ውድድር ዋንጫዎችንም። እንግሊዙን ክለብ ማንቸስተር ሲቲን የተቀላቀለው በ2012 ክረምት ወር ሲሆን በወቅቱ የተዘዋወረበት የገንዘብ መጠን 35 ሚሊዮን ፓውንድ እንደሆነ ይገመታል። ክለቡ ግን እስከ ዛሬ ድረስ የተጫዋቹን ይፋዊ የዝውውር ዋጋ አልገለጸም። የ5 ዓመታት ውል ተፈራርሞ የእንግሊዙን ክለብ የተቀላቀለው ሰርጂዮ ኩን አጉዌሮ በመጀመሪያው ዓመት ቆይታው ክለቡን ከ44 ዓመታት በኋላ ለፕሪምየር ሊግ ዋንጫ አብቅቶታል። በተለይ በውድድር ዓመቱ የመጨረሻ ጨዋታ ላይ ያገባት የመጨረሻ ደቂቃ ግብ የሊጉን ዋንጫ ለማንሳታቸው ምክንያት ናት። በዚያ የውድድር ዓመት ማንቸስተር ሲቲዎች በከተማ ተቀናቃኛቸው ማንቸስተር ዩናይትድ ላይ የበላይ የሆኑበትን ያልተጠበቀ የ6-1 ድል አስመዝግበውም ነበር። በዚያ ጨዋታ ላይ የሰርጂዮ አጉዌሮ ሚና ጉልህ ነበር። ለመጀመሪያ ጊዜ በተሰለፈበት የሁለቱ ክለቦች ደርቢ ላይ ግብ በማስቆጠር ጭምር ብቃቱን አሳይቷል። አርጀንቲናዊ ኮከብ በማንቸስተር ሲቲ ክለብ ውስጥ በቆየባቸው ዓመታት በተለያየ ጊዜ ጉዳት እያጋጠመው ከሜዳ ቢርቅም በሚሰለፍባቸው ጨዋታዎች ግን ውጤታማ ነበር። ጨራሽ ከሚባሉት አጥቂዎች መካከል አንዱ ነው። በሊጉ ታሪክ በተሰለፈባቸው ጥቂት ደቂቃዎች ውስጥ ብዙ ግብ በማስቆጠር ቀዳሚ መሆንም ችሏል። እንደ አውሮፓውያን አቆጣጠር በ2014-15 የውድድር ዓመት ያስቆጠራቸው ግቦች ብዛት ከተሰለፈባቸው ደቂቃዎች ጋር ተሰልተው በአማካይ በ109 ደቂቃዎች አንድ ግብ በስሙ እንዳስመዘገበ ታውቋል። የእንግሊዝ ፕሪምየር ሊግ እንደ አዲስ በ1992 ከተዋቀረ በኋላ ይህን ያህል የተሳካ የግብ አስቆጣሪነት ክብረ ወሰን ታይቶ አይታወቅም። አጉዌሮ የመጀመሪያው ሰው ነበር። ሰርጂዮ አጉዌሮ ክለቡን እስከለቀቀበት ጊዜ ድረስ አምስት የፕሪምየር ሊግና ስድስት የእንግሊዝ ሊግ ካፕ ዋንጫዎችን አንስቷል። በ390 ጨዋታዎች 260 ግቦችን አስቆጥሯል። ለ10 ዓመታት በቆየበት ማንቸስተር ሲቲ ውስጥ የምንጊዜም ኮከብ ግብ አስቆጣሪ መሆን ችሏል። አጉዌሮ ወደ ባርሴሎና ከሄደ በኋላ ግን ከአምስት በላይ ጨዋታዎችን ማድረግ አልቻለም። በባህሪው የመጨረሻ አጥቂ ሆኖ መሰለፍን የሚመርጥ ሲሆን አልፎ አልፎ ግን ሁለተኛ አጥቂ የሚሆንበት ጊዜ አለ። ብዙዎች አጨዋወቱን ከብራዚላዊው ሮማሪዮ ጋር ያመሳስሉታል። የቀድሞው የማንቸስተር ሲቲ አሰልጣኝ ሮቤርቶ ማንሲኒ ሰርጂዮ የሮማሪዮ ፎቶኮፒ ነው። ልጅ እያለ ከዲዬጎ ማራዶና የመጨረሻ ልጅ ጂያኒ ማራዶና ጋር የፍቅር ግንኙነት መስርቶ አንድ ወንድ ልጅም አፍርቷል። ልጁ አሁን 14 ዓመት ሆኖታል። ቤንጃሚን አጉዌሮ ማራዶና ይባላል። እሱም እንደ አባቱና እንደ አያቱ እግር ኳስ ተጫዋች ነው። አጉዌሮ ከማራዶና ልጅ ጋር በፍቅር የቆየው ለ4 ዓመታት ብቻ ነበር። በ2012 ጃኒና አጉዌሮ ተለያይተዋል። አጉዌሮ በ2014 Born to Rise የሚል መጽሐፍ ያሳተመ ሲሆን በዚያ መጽሐፍ ከሊዮኔል ሜሲ ጋር ጥብቅ ጓደኞች መሆናቸውን አስነብቧል። ለብሔራዊ ቡድን ጨዋታ ሲገናኙ አንድ ክፍል መጋራትን ልምዳቸው አድርገው ዘልቀዋል። አጉዌሮ ለልጁ ጥልቅ ፍቅር አለው። ለዚያም ነው በግራ እጁ ላይ የልጁን ስምና የተወለደበትን ቀን የተነቀሰው።